እንዳሳሰባችሁ፣ እንደተጨነቃችሁ፣ እንዳስባችሁ።
ሰላም ጤና ይስጥልን ውድ አድማጮቻችን፣ እነሆ በሀገራችን ውስጥ የተሰሙና መደመጥ ያለባቸውን ዋና አጫጭር አርዕስተ ዜናዎችን ይዘን ቀርበናል። ለቻናላችን አዲስ የሆናችሁ subscribe ና የደውል ምልክቱን በመጫን በየዕለቱ የምንለቃቸው ትኩስና ሰበር መረጃም እንዲሁም ለእናንተ ይደርሶታል። በመጀመሪያ አርበኛው ዘመነ ካሴ ከእስር እንዲፈታ ትዕዛዝ ወጣ። የአርበኛ ዘመነ ካሴ ከእስር እንዲፈታ የወጣው ትዕዛዝ ሙሉ የኢትዮጵያን ሕዝብ እንዲሁም በጣም አስደስቷል። የአሸባሪው ቡድን የህወሓት መሪ በፋኖች እጅ መያዙ መረጃም እንዲሁም ጠቁመዋል። ይሄም እንዲሁ የሚያስደስት ዜና ነው። ዘመነ ካሴ ከእስር እንዲፈታ ያዘዘው ማን ነው? አርበኛ ዘመነ ካሴ መቼ ይለቀቃል? የሚለውን ከመጀመሪያው ጀምረን ዘርዘር አድርገን መጠን አድርገን ለእናንተ ውድ አድማጮቻችን እና ተመልካቾቻችን የምናስዳምጣችሁ ይሆናል። ውድ አድማጮቻችን፣ ለዚህ ቻናል በመጀመሪያ አዲስ ከሆናችሁ ቪዲዮውን like እና subscribe፣ share እያደረጋችሁ አርበኛው ዘመነ ካሴ እንኳን ደስ ያለህ እያላችሁና መላ የአማራን ሕዝብ እንኳን ደስ ያላችሁ እያላችሁ comment ላይም እንዲሁም አስቀምጡልን። ውድ አድማጮቼ፣ ዛሬ መደመጥ ያለበትን ዝርዝር ሁኔታ በዚሁ አልፈን የምናስቃኛችሁ ይሆናል። መጀመሪያ አርበኛ ዘመነ ካሴ በድብቅ ችሎትም ሊያስገድዱትም ቢያስችሉትም፣ ነገር ግን እኔ አርበኛው ዘመነ ካሴ መከታተልን እና መላ የኢትዮጵያ ሕዝብና የአማራ ሕዝብ የማያውቀውን ችሎት አልቀርብም ማለታቸውም እንዲሁም ይታወሳል። ውድ አድማጮቻችን እና ተመልካቾቻችን፣ አርበኛው ዘመነ ካሴ ለማሰር ከግንባር 15 ወታደሮችን በማስመጣት አርበኛው ዘመነ ካሴ ጥፋተኛና ተንኮለኛ ስለሆነ እነዚህ ወታደሮች በሱ ላይ በአርበኛው ዘመነ ካሴ ላይ እንዲመሰክሩበትም አምጥተውም ነበር። አርበኛው ዘመነ ካሴ ትናንትና ምሽት ላይም አሾልኮ ያወጣው ብጣሽ ወረቀት አርበኛው ዘመነ ካሴ እንደጻፈው ከሆነ ፍርድ ቤቱ ዘመነ ካሴ ላይ እያሸረበ ያለው ሴራና ተንኮላቸውን ያለውን ሴራዎችንም በዚሁ ወረቀት ላይ አስፍሯል። ይህንን ማስታወሻ ወረቀት የሰማ ሁሉ መላ ትውልደ ኢትዮጵያንና የኢትዮጵያ ሕዝቦችና የአማራ ሕዝቦችንም እንዲሁም በጣም አስቆጥቷል። እንዴት ነው እንደዚህ አይነት ተንኮል ሊሆን የሚችለው? አርበኛው ዘመነ ካሴ መለቀቅ አለበት በማለት መላ የአማራ ሕዝብና ትውልደ ኢትዮጵያን ሕዝቦችም ሰላማዊ ሰልፍም እንዲሁም በመውጣት ላይም እንዲሁም ይገኛሉ። እና አርበኛው ዘመነ ካሴ አሾልኮ ያወጣው ወረቀት በዚህ ወረቀት ላይ ያስቀመጣቸው መልእክቶችም እንዲሁም አሉ። አርበኛው ዘመነ ካሴ እንዲፈታ ያዘዘው የበላይ አካል ማን ነው የሚለውን ማወቅ ከፈለጋችሁ ቪዲዮውን በጥሞና እስከ መጨረሻው ድረስ ያዳምጡ። ቪዲዮውን ዘርዘር በተን አድርገን ይዘን ቀርበናል። ቀጥታ ወደ ዝርዝር ሁኔታው በዚሁ አለፍንም። ውድ አድማጮቻችንና ተመልካቾቻችን፣ አርበኛ ዘመነ ካሴ ከኢትዮጵያ ለቆ ለ6 ዓመታት ወደ ኤርትራ ሄዶ ኢትዮጵያ ሀገሬ ኢትዮጵያ ሀገሬ እያለ ሲፋለም የነበረው አርበኛ ዘመነ ካሴ ለእርቅ በመባል በማጭበርበርና ሴራን በማሰብ ከታሰረበት ከ3 ሳምንትም እንዲሁም እያስቆጠረም ይገኛል። እስካሁንም አርበኛው ዘመነ ካሴ ሶስት ጊዜ ችሎት ላይም እንዲሁም እየተከታተለ እንደሚገኝ መረጃዎችንም እንዲሁም ጠቁመዋል። እስካሁን ሶስት ጊዜ ያደረገው ችሎትም ውጤትም እንዲሁም አላስገኘም። ፍርድ ቤቱ አርበኛ ዘመነ ካሴ ላይ ፍርድም ለመስጠት ምንም ምክንያትም እንዲሁም አላገኙም።
እና አርበኛ ዘመነ ካሴ ላይ ፍርድ ቤቱ ካስቆመው በኋላ 3 ጊዜ ይጣራል በማለት ምንም በዚህ 2 ሳምንታት ውስጥም ተከናውኖም እንዲሁም ነበር። አርበኛ ዘመነ ካሴ ጥፋተኛ ነው የሚለውን መረጃዎችንም ስላላገኙለት ፍርድ ቤቱ እንደሚታወቀው አርበኛ ዘመነ ካሴ የተጠረጠረበትን ወንጀል አርበኛ ዘመነ ካሴ እውጭ ሆኖ እንደሚከታተል ተወስኖም ነበር። አርበኛ ዘመነ ካሴ እንዲህ ካሉት 2 ሳምንታትንም እንዲሁም እያስቆጠረም ይገኛል። ውድ አድማጮቻችን እና ተመልካቾቻችን ምንም አይነት ማስረጃ ማግኘት ስላልቻሉ አርበኛው ዘመነ ካሴ ላይ ምንም ጥፋት ማግኘት ባለመቻላቸው እንደሚታወቀው አርበኛ ዘመነ ካሴ ለመልቀቅ ፈቃደኛ አልሆኑም። እናም እንደሚታወቀው በትናንትናው ምሽት አካባቢ አሾልኮ ያወጣው ማስታወሻ ወረቀት እንደጻፈው ከሆነ ማስታወሻው እንዲህ በማለት ይጀምራል። ፍርድ ቤቱ እንዲህ በማለት አስፍሯል። ፍርድ ቤቱ አርበኛው ዘመነ ካሴ ዝግ በሆነ ችሎትም እንዲቀርብም በዚያች ወረቀት ላይም እንዲሁም አስፍሯል። ይህም ግዴታ ነው። ዝግ በሆነ ችሎት ላይም መቅረብ እንዲሁም ተወስኗል። ውድ አድማጮቻችንና ተመልካቾቻችን እንዲህ የሆነበት ምክንያት ፍርድ ቤቱ ምንም አይነት ማስረጃን ማግኘት ባለመቻሉ አርበኛው ዘመነ ካሴን ለማሰርና አርበኛውን ምንም ጥፋት ማግኘት ባለመቻላቸውና አርበኛ ዘመነ ካሴ ጥፋተኛ ወንጀለኛ ለማድረግ ከግንባር 15 ወታደሮችንም እንዲሁም ማስመጣታቸውም እንዲሁም ይታወቃል። አርበኛ ዘመነ ካሴ ላይ የተለያየ ሴራዎችና ተንኮሎችንም እንዲሁም እየሸረቡበትም እንዲሁም ይገኛል። ውድ አድማጮቻችን እና ተመልካቾቻችን እንደሚታወቀው ፍርድ ቤቱ አርበኛውን ጥፋተኛ አድርገው ለማሰር አስበው ከግንባር 15 ወታደሮችን ማስመጣታቸውን ሲያውቁ መላ የአገራችንና ትውልደ ኢትዮጵያን መላ የአማራ ሰዎች ሙሉ ሙሉ ትውልደ ኢትዮጵያን በሙሉ እንዲሁም አስቆጥቷል። እንዲሁም አርበኛ ዘመነ ካሴ ቃሉንም እንዲሁም ሰጥቷል። እኔ መላ የኢትዮጵያ ሕዝቦችና የአማራ ሕዝቦች የማያውቁትን ዝግ የሆነ ችሎት ላይ ከምቀርብ ሞቴን እመርጣለሁ በማለት ጠንካራ ሐሳቡና መልእክቱንም እንዲሁም አቋሙንም አስቀምጧል። ውድ ተመልካቾቻችን እና አድማጮቻችን ለዛሬ ይዤላችሁ የመጣው ትኩስና ሰበር መረጃ ይሄን ይመስል ነበር። በሌላ ትኩስና ወቅታዊ ሰበር መረጃ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ኢትዮጵያ ለዘላለም ትኑር።